Ethio 7 Star.
በህንድ ሚስቱን ደፍሮ ለሞት ዳርጓል በሚል የተከሰሰው ግለሰብ በነፃ መለቀቁ ቁጣን ቀሰቀሰ። ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን ሰላማችሁ ብዝት ይበልልን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑን። ታሪኩን ከወደዳችሁት like ማድረግ እንዳትረሱ። ሀሳብ አስተያየት አለን ካላችሁ comment section ኑ ላይ አስቀምጡልን። አብራችሁን ቆዩ።
Ethio 7 Star.
አንድ የህንድ ፍርድ ቤት ከሚስቱ ጋር በግዳጅ ከተፈጥሮ ውጪ የሆነ ግብረ ስጋ ግንኙነት መፈጸሙ ጥፋት አይደለም በሚል ያስተላለፈው ውሳኔ ትልቅ ቁጣን ቀሰቀሰ። የመብት ተሟጋችም ለባለትዳር ሴቶች የተሻለ ጥበቃ እንዲደረግ በድጋሚ ጥሪ አቅርቧል። ይህ አወዛጋቢ የፍርድ ቤቱ ውሳኔ በትዳር ውስጥ የሚፈጸምን መድፈር በህንድ ዳግም ትኩረት እንዲያገኝ አድርጎታል። በዚህ ሳምንት መጀመሪያ ላይ በህንድ ማዕከላዊ ግዛት ቻቲስጋር የሚገኝ ከፍተኛ ፍርድ ቤት በ2019 ባለቤቱን በመድፈር እንዲሁም ከተፈጥሮ ውጪ የሆነ የግብረ ስጋ ግንኙነት በመፈጸም ከደፈራት ጥቂት ሰዓታት በኋላ የባለቤቱ ሕይወት በማለፉ ጥፋተኛ የተባለውን የ40 ዓመት ወንድ ከእስር ነፃ አውጥቶታል። የስር ፍርድ ቤት ግለሰቡን በቤት ውስጥ ጥቃት ነገር ግን ከነፍስ ማጥፋት ጋር ባልተያያዘ ጥፋተኛ ብሎት ነበር። በወቅቱ በቀረበበት በእያንዳንዱ ክስ የ10 ዓመት ጽኑ እስራት የተፈረደበት ሲሆን ሁሉም ቅጣቶች በአንድ ላይ እንዲፈጸሙ ተደርገዋል። ሰኞ ዕለት ግን የከፍተኛው ፍርድ ቤት ዳኛ ናሬንድራ ኩማር ቪያስ ህንድ በትዳር ውስጥ መደፈርን ስለማትቀበል ባልየው ስምምነት የሌለው ወሲብ በመፈጸም ወይም በማንኛውም ስምምነት ላይ ያልተመሰረተ ከተፈጥሮ ውጪ የሆነ የግብረ ስጋ ግንኙነት ወንጀል ጥፋተኛ እንደሆነ ሊቆጠር አይችልም በማለት በነጻ አሰናብተውታል። በፍርድ ውሳኔው የተቆጡ የመብት ተሟጋቾች፣ ጠበቆች፣ ተቆርቋሪዎች በህንድ በትዳር ውስጥ መደፈርን ወንጀል ተደርጎ እንዲቆጠር ዳግም ጠይቀዋል። የህግ ባለሙያና የስርዓተ ጾታ መብት ተሟጋች ሱክሪቲ ቻውሃን ይህ ሰው ነፃ ተብሎ ሲሰናበት ማየት ተቀባይነት የለውም። ይህ ፍርድ በህጋዊ መንገድ ትክክል ሊሆን ይችላል፣ ነገር ግን ከስነ ምግባር አኳያ አጸያፊ ነው ብለዋል። አንድን ሰው ከእንዲህ አይነት ወንጀል ወንጀል አይደለም በማለት ነፃ የሚያደርገው ውሳኔ በህግ ስርዓታችን ውስጥ በጣም ጨለማው ወቅት ነው ሲሉ ለቢቢሲ ተናግረዋል። በእጅጉ አስቆጥቶናል። ይህ በፍጥነት መለወጥና መለወጥ አለበት። በቻቲስጋር የህግ ጠበቃ የሆኑት ፕሪያንሳ ሹክላ እንዲህ ያለው ፍርድ ባል ስለሆንክ መብት አለህ የሚል መልእክት ያስተላልፋል እና ማንኛውም ነገር ማድረግ ትችላለህ፣ ነፍስ አጥፍተህ እንኳን ነፃ ልትወጣ ትችላለህ የሚል መልእክት አለው ብለዋል። ፍርድ ቤት እንዲህ አይነት ውሳኔ ሲያስተላልፍ አዲስ አለመሆኑን በመጥቀስ ሁልጊዜም ቁጣ እንደሚኖር አክለዋል። በዚህ ጊዜ ቁጣው የከፋ ነው። ምክንያቱም ወንጀሉ በጣም አሰቃቂ መሆኑ ብቻ ሳይሆን ተጎጂዋም ሞታለች። እንደ አቃቢ ሕግ የክስ መዝገብ ከሆነ ወንጀሉን የተፈጸመው እንደ አውሮፓውያን አቆጣጠር በታህሳስ 11 ቀን 2017 ምሽት ላይ ሲሆን በሹፌርነት ይሰራ የነበረው ባል ከትዳር አጋሩ ፍላጎት ውጪ ከእሷ ጋር ከተፈጥሮ ውጪ የሆነ የግብረ ስጋ ግንኙነት ፈጽሟል። ብዙ ስቃይም አድርሶባታል። ወደ ስራው ከሄደ በኋላ ከእህቱና ከሌላ ዘመድ ጋር በመሆን ወደ ሆስፒታል ብትሄድም ሕይወቷ አልፏል። ሟች በወቅቱ ለፖሊስ በሰጠችው ቃል ባለቤቷ ጉልበት የተቀላቀለበት የግብረ ስጋ ግንኙነት በመፈጸሙ ምክንያት መታመሟን ተናግራለች። የህግ ባለሙያዎች ይህ የሟች ቃል በፍርድ ቤት ክርክር ወቅት ክብደት የሚሰጠው ነው ያሉ ሲሆን የህግ ባለሙያዎች በሌሎች ማስረጃዎች ካልተቃረኑት በስተቀር ለአጠቃላይ ፍርድ በቂ ነው ሲሉ ያስረዳሉ። እንደ አውሮፓውያን አቆጣጠር በ2019 ግለሰቡ የጥፋተኝነት ፍርድ በተላለፈበት ወቅት የመጀመሪያው ፍርድ ቤት ከሟች የተወሰደውን ቃል እንዲሁም ሆስፒታል ያቀረበውን የአስክሬን ምርመራ ውጤት ከግንዛቤ አስገብቷል።
በወቅቱ የአስክሬን ምርመራ ውጤቱ የግለሰቧ ሞት መንስኤ የሆድ ዕቃ መቆጣትና የፊንጢጣ ቀዳዳ መበሳት መሆኑን አሳይቷል። ዳኛ ቪያስ ግን ጉዳዩን በተለየ መንገድ አይተውታል። ሟች የሰጠችውን ቃል እውነተኝነት ጥርጣሬ ውስጥ የከተቱት ዳኛው አንዳንድ ምስክሮች ቃላቸውን መቀየራቸውን፣ ከሁሉም በላይ ደግሞ በህንድ በትዳር ውስጥ መድፈር ወንጀል አለመሆኑን ተናግረዋል። የስር ፍርድ ቤት የጥፋተኝነት ውሳኔ በጣም አልፎ አልፎ የሚገጥም ጉዳይ ነው የሚሉት ሹክላ ምናልባት ሴትየዋ ስለሞተች ነው ሲሉ ግምታቸውን አስቀምጠዋል። ነገር ግን የከፍተኛው ፍርድ ቤት ውሳኔ አስደንጋጭ የሚያደርገው ከዳኛው አንድ እንኳን ርኅራኄ የተሞላበት አስተያየት አለመሰጠቱ መሆኑን ይገልጻሉ። የጥቃቱን አይነት ከግምት ውስጥ በማስገባት ዳኛው ጉዳዩን በቀላሉ ውድቅ ማድረግ አልነበረባቸውም ብለው ለሚያምኑ የከፍተኛው ፍርድ ቤት ትዕዛዝ አስደንጋጭ ሆኗል። ህንድ በትዳር ውስጥ መደፈር ወንጀል ካልሆነባቸው የዓለማችን 30 አገራት ውስጥ አንዷ ናት። ፓኪስታን፣ አፍጋኒስታን እና ሳውዲ አረቢያ እንዲሁ በትዳር ውስጥ የሚፈጸም መድፈር ወንጀል አይደለም። በህንድ በትዳር ውስጥ የሚፈጸሙ ጥቃቶች ተስፋፍተዋል። መንግስት በቅርቡ ባደረገው ጥናት 32% ያገቡ ሴቶች በባሎቻቸው አካላዊና ወሲባዊ ወይም ደግሞ ስሜታዊ ጥቃት ይደርስባቸዋል። 82% የሚሆኑት ደግሞ በባሎቻቸው ወሲባዊ ጥቃት ይደርስባቸዋል። ለሹክላ ይህ የችግሩን ትክክለኛ መጠን አያሳይም። ምክንያቱም ደግሞ አብዛኛዎቹ ሴቶች ጥቃት በተለይም ጾታዊ ጥቃት ደርሶብኛል ለማለት ስለሚያፍሩ ሪፖርት አያደርጉም የሚል ነው። በእኔ ልምድ ሴቶች ቅሬታ ሲያቀርቡ አይታመኑም። ሁሉም ሰው ውሸት መሆን አለበት ይላል። እንደዚህ አይነት ጉዳዮች በቁም ነገር የሚወሰዱበት አንዲት ሴት ስትሞት ወይም ደግሞ ጥቃቱ አሰቃቂ ሲሆን ነው ይላሉ። ቻውሃን ሕጉ እስካልተለወጠ ድረስ ምንም ነገር እንደማይለወጥ ያምናሉ። በትዳር ውስጥ መደፈርን ወንጀል ልናደርገው ይገባል። ሚስት ከእንዲህ አይነት አሰቃቂ ክስተት በኋላ ፍትህ የማታገኝ ከሆነ አገር አቀፍ ዘመቻ ማድረግ ግድ ይላል። መንግስትና የወንዶች መብት ተቆርቋሪዎች በወንድና በሴት መካከል የሚደረግ ክርክር አድርገው ለማቅረብ እንደሚሞክሩም ጨምረው ተናግረዋል። ነገር ግን በትዳር ውስጥ መደፈርን ወንጀል የማድረግ ጥያቄ ከወንዶች በተቃራኒ የቆመ ሳይሆን የሴቶችን ደህንነትና ምቾት ለመጠበቅ ነው። የሴቶችን ደህንነት ማረጋገጥ አስፈላጊ አይደለም ሲሉም ይጠይቃሉ።
Ethio 7 Star.